በአዲስ አበባ ይተገበራል የተባለው ሕግ አሁንም እያወዛገበ ነው። በኦሮሚያ አሁንም ከፍተኛ ግፍ መፈጸሙ ቀጥሏል። በአንድ ጀንበር ብዙዎች እየሞቱ፣ እየቆሰሉ እንዲሁም እየተፈናቀሉ ይገኛሉ። በራያ ያለው ውጥረት የቀጠለ ሲሆን በአላማጣ ከተማ የተቃውሞ ሰልፎችም ተደርገዋል። አፋርና ሶማሊያ ላይ ያለውን ደም አፋሳሽ ግጭት በተመለከተም አዲስ መረጃ ተሰምቷል። ሰላም ውድ አዲስ ዴሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ወደ አላማጣ ከተማ ታጣቂ ኃይሎች እየገቡ ነው ያሉ ነዋሪዎች የተቃውሞ ሰልፍ አካሂደዋል። ከተለያዩ የትግራይ ክልል አካባቢዎች ወደ አላማጣ ከተማም እየተመለሱ ካሉ ተፈናቃዮች ጋር ታጣቂ ኃይሎች አብረው እየገቡ ነው በሚል በትላንትናው ዕለት በከተማይቱ የተቃውሞ ሰልፍ ተደርጓል። በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታም በከተማይቱ ረብሻ ያስነሱት የፕሪቶሪያው ስምምነት ውድቅ እንዲሆን የሚፈልጉ ጸረ ሰላም ኃይሎች ናቸው ሲሉ ወንጅለዋል። ከትግራይ ክልል የተለያዩ አካባቢዎች የመጡ ተፈናቃዮች ወደ አላማጣ ከተማ መግባት የጀመሩት ከረቡዕ ሐምሌ 10 ቀን 2016 ዓ.ም ጀምሮ ነው። በትላንትናው ዕለት ከመሆኒ ከተማም ወደ አላማጣ ከተማ የገቡት ከ10 ሺህ በላይ ተፈናቃዮች መሆናቸውንም ሰምተናል። ሁለተኛ ዙር ተፈናቃዮችን የመመለስ ስራም ተከናውኗል። ተፈናቃዮቹ በከተማይቱ ወደሚገኝ ስቴዲየም እንዲገቡ ከተደረገ በኋላም ወደ ቀድሞ መኖሪያቸውና ቤተሰቦቻቸውን እንዲቀላቀሉ መደረጉን ከንቲባው አመልክተዋል። ከነዚህ ተፈናቃዮች ጋር የትግራይ ክልል ታጣቂ ኃይሎች አብረው እንዲገቡ ተደርጓል ያሉም የተወሰኑ የአላማጣ ነዋሪዎች ግን ይህንኑ ተቃውሟቸውን ለማሰማት በትላንትናው ዕለት አደባባይ መውጣታቸውን የአይን እማኞች ገልጸዋል። በኦሮሚያ ክልል ምስራቅ አርሲና ሆሮ ጉዱሩ ወለጋ ዞኖች ውስጥ በሰኔ ወር በተፈጸሙ ጥቃቶች በርካታ ሰዎች መገደላቸውንና ሌሎች ታፍነው መወሰዳቸውን መንግስታዊ ያልሆነው የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። ተቋሙ ትላንት ሐሙስ ሐምሌ 11 ቀን አመሻሽ ላይ ባወጣው መግለጫ እንዳመለከተው በምስራቅ አርሲ ዞን ሽርካ ወረዳ የታጠቁ ኃይሎች ከሰኔ 6 ቀን እስከ ሰኔ 23 2016 ዓ.ም ባለው ጊዜ ውስጥ በተለያዩ ቀበሌዎች በፈጸሟቸው ጥቃቶች ቢያንስ 10 ሰዎች ተገድለዋል። በተጨማሪም ከ20 በላይ ሰዎች ታግተው ተወስደው የደረሱበት እንደማይታወቅና በርካታ ሰዎች ጥቃቱን በመፍራት አካባቢውን ለቀው ለመሰደድ እንደተገደዱም አመልክቷል። እንዲሁም በምስራቅ አርሲ ዞን ሄጦስ ወረዳ በሚገኙ ሁለት ቀበሌዎች ውስጥ ታጣቂዎች አባትና ልጅን ሲገድሉ ሶስት ሰዎች አግተው መሰወራቸውንና ነዋሪዎችም ከመኖሪያቸው መፈናቀላቸውን ኢሰመጉ መረዳቱንም ገልጿል። በተመሳሳይ በክልሉ ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ አቤ ዶንጎሮ ወረዳ፣ በምዕራብ ሸዋ ዞን አማያ ወረዳ ኖኖና ሜጫ ወረዳ፣ እሙሩና ጃርቲ ወረዳዎች ከሰኔ 20 እስከ ሰኔ 30 2016 ዓ.ም በመንግስት የጸጥታ አካላትና በአካባቢው ከሚንቀሳቀሱ የታጠቁ አካላት ጋር በነበረ ግጭት ጉዳት ደርሷልም ብሏል። በግጭቱ ምክንያት ኢሰመጉ ቁጥራቸውን በውል ያላስቀመጣቸው ሰዎች ላይ ግድያ፣ እገታና አፍኖ መሰወር የተፈጸመ ሲሆን የአካባቢው ማህበረሰብም ለከፍተኛ እንግልትና ምሬት በመዳረጉ ቀየውን ለቆ ለመፈናቀል መዳረጉንም አስታውቋል። ከነዚህ መካከል በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ድንበር ተጠልለው በሚገኙ ተፈናቃዮች ላይ ሐምሌ 9 ንጋት በታጣቂዎች በተፈጸመ ጥቃት ንጹሐን ሰዎች የሞትና የአካል ጉዳት እንደደረሰባቸው ነው የሰብአዊ መብት ተቋሙ ኢሰመጉ የገለጸው። በተለያዩ የኢትዮጵያ ክፍሎች ውስጥ በዜጎች ላይ የሚፈጸሙ ግድያም፣ እገታና አፍኖ የመሰወር ድርጊት በአሳሳቢ ደረጃም እየተስፋፋ ነው ያለው ኢሰመጉ በዚህም የተነሳ የሰዎች በሕይወት የመኖር መብት፣ የአካል ደህንነትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ብሏል። ኢሰመጉ በመግለጫው ላይ እነዚህን አሳሳቢ እየሆኑ ናቸው ያላቸውን የበርካታ ሰዎች ሕይወትና ደህንነትን አደጋ ላይ እየጣሉ ያሉ ድርጊቶችን የፌዴራል መንግስትና የኦሮሚያ ክልል መስተዳደር የዜጎችን ሰላምና ደህንነት የማስጠበቅ ህገ መንግስታዊ ግዴታቸውን እንዲወጡና እንዲያስቆሙም ጥሪ አቅርቧል።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ በአሁኑ ወቅት ተግባራዊ አይደረግም ብሏል። ባለስልጣን መስሪያ ቤቱ የኮድ 2 ተሽከርካሪ የፈረቃ እንቅስቃሴ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም ብሏል። በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል አንድ የተቋሙ ባልደረባ ከሰሞኑ መረጃ መስጠታቸው ይታወሳል። ሆኖም መስሪያ ቤቱ ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ ተግባራዊ የሚደረግ እንጂ በአሁኑ ወቅት ተግባራዊ የሚደረግበት ሁኔታ የለም ብሏል። ነገር ግን አንዳንድ አስተያየት ሰጪዎች በይፋ ስህተት ተሰርቷል ተብሎ ህዝብን በይፋ ይቅርታ መጠየቅ ሲገባም በተቋሙ ባለሙያ ለሚዲያ የተሰጠው ማብራሪያም የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አይደለም ማለቱ አግባብ አይደለም ያሉ ሲሆን እንዲህ አይነት ህግ ከወራት በኋላም ይሁን ከዓመት በኋላ ይካሄዳል በተባለው ጥናት መሰረት ተግባራዊ ሊደረግ ቢሞከር ሊሰራ የማይችል ቢያንስ ለጥቂት ወራት ተሞክሮና ህዝብን አሰቃይቶ የሚቆም መሆኑን መገመት ይቻላልም ብለዋል። በተጨማሪም ባለሙያዎችን ዋቢ በማድረግም ጉዳዩ በዶላር ከሚገባ ነዳጅና ከመንገድ መጨናነቅ አኳያ ከሆነም ቢያንስ ከአንድ ቤተሰብ ውስጥ አንድ መኪና ድጎማ እንዲያገኝ ወይም በፈረቃ እንዲንቀሳቀስ ማድረግ መሞከር ይሻላል እንጂ ሞላ ጎደለ በመጫወት ህዝብ ላይ ተጽዕኖ ማሳደሩ ጥቅም የለውም የሚል አስተያየትም እየሰጡ ይገኛሉ። በድሬዳዋ ታስሮ የነበሩት የደብረ ታቦር ከተማ እግር ኳስ ቡድን አባላት ተፈተዋል። በኢትዮጵያ የክልል ቡድኖች ውድድር በድሬዳዋ ከተማ እየተካሄደ እንደሆነ ይታወቃል። የደብረ ታቦር ከነማ ቡድን ደብረ ታቦር ከነማ ሐምሌ 6 ቀን ከጅንካ ከተማ ጋር የጥሎ ማለፍ ጨዋታ ካደረገ በኋላ ሜዳ ላይ በተፈጠረ አለመግባባት ሙሉ የክለብ አባላት ከሐምሌ 6 ጀምሮ ታስረው እንደነበረ መዘገባችን የሚታወስ ሲሆን ነገር ግን በትላንትናው ዕለት ከሰዓት በኋላ መፈታታቸውን የመረጃ ምንጮች ገልጸዋል። አፋርና ሶማሌ ክልሎች በአዋሳኝ አካባቢዎች የሚከሰቱ ግጭቶችን በዘላቂነት ለመፍታት ተስማምተናል ሲሉ መግለጫ ሰጥተዋል። በሰኔ ወር በሁለቱ ክልሎች አዋሳኝ አካባቢ በተቀሰቀሰ ግጭት በርካታ ሰዎች መሞታቸውን እንዲሁም መፈናቀላቸው ይታወሳል። በተጨማሪም በርካታ ሰዎች መታገታቸውና መቁሰላቸውን ነዋሪዎች ተናግረዋል። በአፋርና ሶማሌ ክልል አዋሳኝ አካባቢዎች የተከሰቱ ግጭቶችን በውይይት በዘላቂነት ለመፍታት ከስምምነት መደረሱን የሁለቱም ክልል ርዕሰ መስተዳደሮች የተናገሩ ሲሆን የሶማሌ ክልል ርዕሰ መስተዳደሩ ሙስጠፌ መሐመድ አልፎ አልፎ እየተነሳ ያለውን ችግር ከስር መሰረቱ ለመፍታትና ተመልሰው እንዳይነሱ የሰው ሕይወት መጥፋትም ስለሌለበት ስምምነት አድርገናል ሲሉ ተደምጠዋል። በዋግ ህምራ ዞን 3 ቀበሌዎች በተከሰተ አጣዳፊ ተቅማጥና ትውከት የአምስት ሰዎች ሕይወት ማለፉን ሰምተናል። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር ዞን ሰሃላ ሰየምት ወረዳ 3 ቀበሌዎች በተከሰተው አጣዳፊ ተቅማጥና ትውከት ባለፈው ሳምንት ብቻ የአምስት ሰዎች ሕይወት ማለፉ ታውቋል። በአካባቢው የተከሰተው አጣዳፊ ተቅማጥና ትውከት 262 ሰዎች በጽኑ መታመማቸውም ታውቋል። ባሳለፍነው ሰኔ ወር በዞኑ ድርቅ ባስከተለው የኩፍኝ ወረርሽኝ የ15 ህጻናት ሕይወት ማለፉ ይታወሳል። ውድ አዲስ ዴይሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።